Notcoin ሰሞኑን በተለያዩ ኤክስቼንጆች ላይ list እየተደረገ ነበረ። በ OKX ላይ፣ በ Bybit ላይ፣ በ Binance ላይ፣ በ KuCoin ላይ፣ በተለያዩ platform ኦች ላይ እንደምታውቁት list እየተደረገ ነበር። የተለያዩ መረጃዎችንም share እያደረግኳችሁ ነበር እና ዛሬ ገብታችሁ claim ማድረግ ትችላላችሁ። አሁኑኑ ገብታችሁ እንዴት claim ማድረግ እንደምትችሉ፣ ወደ Binance ኣችሁ ወደ OKX እንዴት አድርጋችሁ መላክ እንደምትችሉ በዛሬው ፕሮግራማችን የምናይ ይሆናል። አብራችሁን ቆዩ። ወደ Notcoin bot ኣችሁ ስትገቡ በዚህ መልኩ ነው የሚመጣላችሁ። እናንተ ጋር ለመጀመሪያ ጊዜ claim የምትል option ነው የምትመጣላችሁ። እሷን ቴሌግራም ቻናል ላይ share አድርጌላችሁ ነበረ። እሷን ስትነኳት ወደዚህ page ያመጣናል ማለት ነው። እዚህ ላይ የተለያዩ ነገሮችን ማድረግ ትችላላችሁ። እንደምታዩት እዚህ ጋር የ plus ምልክትና የ withdraw ምልክት አለ። እችን የ plus ምልክቷን አንዴ ከነካችኋት በዚህ መልኩ ይመጣላችኋል። ይህ ምንድነው የሚጠቅማችሁ? ከዚህ በፊት ወደ voucher ቀይራችሁ የነበራችሁ ካላችሁ፣ ከዚህ በፊት እንደምታውቁት voucher እየተሸጠ ነበረ። እስከ 100 ዶላር ድረስ እየተሸጠ ነበረ። መጀመሪያ አካባቢ 35 40 እኛም ሽጠናል። ቪዲዮ አሳይቻችኋለሁኝ። ይህንን voucher አድርጋችሁ ያልሸጣችሁ voucher ኡን ያስቀመጣችሁ ካላችሁ redeem የሚለውን ነክታችሁ voucher ኣችሁን ወደ Not መቀየር ትችላላችሁ ማለት ነው። ካልሆነ ደግሞ withdraw ማድረግ ከፈለጋችሁ voucher ከሌላችሁ እዚሁ ላይ ካለ ይችን የ withdraw ምልክቷን አንዴ እነካታለን፣ የቀስት ምልክቷን። እሷን ስትነኳት በዚህ መልኩ ይመጣላችኋል። መጀመሪያ ላይ እንደምታዩት earn የምታደርጉበት ነው። Stake በማድረግ continue ስትሉት እንደዚህ ይመጣላችኋል። ያላችሁን Not ለአንድ ወር stake አድርጋችሁ ወይም ደግሞ አስቀምጣችሁ ተጨማሪ Notcoin ኦችን እንደ reward የምታገኙበት ነው። ከፈለጋችሁ ማድረግ ትችላላችሁ። ዋጋው ሊቀንስም ስለሚችል ግን ይሄ እናንተ አስባችሁበት አጥንታችሁት ማድረግ ትችላላችሁ። Exchange የሚል አለ ሁለተኛ ላይ እንደምታዩት። Exchange የሚለውን አንዴ ነክታችሁ continue ስትሉት በዚህ መልኩ ይመጣላችኋል። እንደምታዩት Bybit፣ Binance እና OKX ይመጣልናል ማለት ነው። ወደ እነዚህ ኤክስቼንጆች መላክ ትችላላችሁ። ከዚህ በፊት OKX እንዴት እንደሚከፈት አሳይቻችኋለሁ። Binance ም ቀላል ይመስለኛል። የሚከብዳችሁ ካላችሁ comment ላይ አስቀምጡልኝና ቪዲዮ ሰራላችኋለሁ። Bybit ም ብዙዎቹ ተመሳሳይ ናቸው። ሁሉም ግን verification ይጠይቃሉ። ማለትም በፓስፖርት ወይ በ national ID verify ማድረግ አለባችሁ ማለት ነው። በዛሬው ፕሮግራማችን ወደ Binance እየላክን የማሳያችሁ ይሆናል። ስለዚህ እዚህ Binance የምትለውን ይችን አንዴ ትነኳትና ይህን send የሚለውን ትነኩታላችሁ። እሱን ስትነኩት እንደምታዩት Binance account አለ ወይ ይለናል። ካላችሁ እዚህ ጋር "Yes, I have" ትላላችሁ ማለት ነው። መጀመሪያ ወደ Binance ኣችን እንሄድና ምን ምን ኮፒ ማድረግ እንዳለባችሁ ላሳያችሁ። ወደ Binance ኣችሁ ትሄዱና እንደምታዩት በዚህ መልኩ ይመጣልናል። Deposit የምትለውን እነካታለን። ከዛ እዚህ ጋር crypto የምትለውን እንመርጣለን። Deposit crypto የሚለውን ይህን ከመረጣችሁ በኋላ search ማድረጊያው ላይ Not ብላችሁ search ታደርጋላችሁ ማለት ነው። Not ብለን search ስናደርግ ይሄ ይመጣላችኋል። አንዴ እንነካዋለን። እሱን ስትነኩት በዚህ መልኩ ይመጣላችኋል። በ TON blockchain ነው የምትልኩት። TON ላይ ነው የተካተተው። ስለዚህ ይችን Toncoin የምትለውን አንዴ ትነኳታላችሁ። እዚህ ጋር እንደምታዩት አንድ announcement አለ። ይህንን በደንብ ማየት አለባችሁ። Deposit ስታደርጉ address አለ። ከ address ኡ በተጨማሪ ደግሞ memo የሚባል ነገር አለ። እሱንም ማስገባት አለባችሁ፣ ግድ ነው። ይህንን okay ብላችሁ ታሳልፋላችሁ። Okay ስትሉት በዚህ መልኩ ይመጣላችኋል። እንደምታዩት እነዚህን ነገሮች እንዳትረሱ። መጀመሪያ ያለውን ነው እዚህ ጋር ድጋሚ እያደረግላችሁ ያለው። Memo የምትለው ይችኛዋ ናት። ይችኛዋን ኮድ ታስገባላችሁ። Address ኣችሁ ደግሞ ይሄኛው ነው። ይህንንም እናስገባለን ማለት ነው። ስለዚህ ሁለቱንም address copy አድርጋችሁ መያዝ አለባችሁ። ይህንን address ኡን copy እናድርገውና ወደ ቴሌግራሙ እንመለስ። እዚህ ጋር እንደምታዩት "Do you have Binance account" እያለን ነው። Binance account አለ ሆይ እያለን ነው። ከሌላችሁ እዚሁ ላይ create ማድረግ ትችላላችሁ። ካላችሁ ደግሞ "Yes, I have it" የምትለውን እችን አንዴ እነካታለን ማለት ነው። እሷን ስትነኳት እንደምታዩት deposit address እና memo አስገባ ይለናል። እዚህ ጋር memo እየጠየቀን ነው። ስለዚህ deposit address ኡን copy ያደረግነውን እዚህ ጋር መተን paste እናደርጋለን ማለት ነው። ይህንን በዚህ መልኩ paste ካደረጋችሁ በኋላ memo የምትለው ላይ ደግሞ ትመለሱና ከታች ያለችውን ቁጥር ኮፒ አድርገን እዚህ ጋር በድጋሚ እናስገባለን ማለት ነው። ስለዚህ memo ኣችንን ለመውሰድ ወደ Binance ትመለሱና ይችን ከታች ያለችውን በድጋሚ ኮፒ እናደርጋታለን። ይችን Not የምትለውን ማለት ነው። ተመልሰን እንሄድና እዚህ ጋር memo የሚለው ላይ እዚህ ላይ እናስገባዋለን ማለት ነው። ይህን paste እናደርጋለን። እንደዚህ ካደረጋችሁ በኋላ keep going የምትላለች እሷን አንዴ እነካታለን። እሷን ስነኳት እንደምታዩት በዚህ መልኩ ይመጣላችኋል። እዚህ ጋር እንደምታዩት "Check your data" ብሎ እዚህ ጋር እርግጠኛ ናችሁ ወይ ይላችኋል። Address ኣችሁ ይሄ ነው ወይ ይላችኋል። Check ታደርጋላችሁ። እንዲሁም memo ኣችሁ ይሄ ነው ወይ እርግጠኛ ናችሁ ይለናል። ይህንን እርግጠኛ መሆን አለባችሁ። Check ታደርጋላችሁ። ሁለቴ ሶስቴ check አድርጉት እርግጠኛ ካልሆናችሁ ማለት ነው። ይህንን እርግጠኛ ከሆናችሁ በኋላ እንደምታዩት "KYC passed only" ይላል። እንደምታዩት account ኣችሁ ወይም Binance account ኣችሁ KYC verify የሆነ መሆን አለበት። KYC verify ያላደረጋችሁ ከሆነ፣ ለምሳሌ ዝም ብላችሁ Binance account ከፍታችሁ deposit የሚለውን ነክታችሁ ለማስገባት ብትሞክሩ በአየር ላይ ነው የሚቀርበው ብራችሁ ማለት ነው። ስለዚህ KYC የግድ verify የሆነ account መሆን አለበት ማለት ነው። ስለዚህ address ኣችሁም memo ውም account ኣችሁን verify የሆነ መሆኑን ካረጋገጣችሁ በኋላ looks good የምትለውን ከታች አንዴ እነካታለን። እሷን ስትነኳት እንደምታዩት confirm withdrawal ይለናል።
ይህ ይመጣላችኋል ማለት ነው። 28 ሺህ ነው ያለን። 28 ሺህ ኖቱን withdraw ለማድረግ confirm አድርግ ይለናል። I confirm የምትለውን እችን አንዴ እነካታለን። እሷን ስትነኳት እንደምታዩት load ማድረግ ይጀምራል። ትንሽ load ያደርግና done ይለናል ማለት ነው። እንደምታዩት በተሳካ ሁኔታ withdraw አድርገናል። አሁን withdraw እንዳደረጋችሁ ወደ Binance account ኣችሁ አይገባም። ወደ Binance account ኣችሁ የሚገባው list ሲደረግ ነው። List የሚደረገው 16 ነው ተብሏል፣ ከ5 ቀን በኋላ ማለት ነው። ስለዚህ የዛን ቀን list ሲደረግ ወደ account ኣችሁ ይገባላችኋል ማለት ነው። አሁን Binance ኣችሁ ላይ ገብታችሁ ኖት check ብታደርጉ coin አለ የለም ብትሉ አታገኙትም። ስለዚህ አሁን ካልገባላችሁ ግራ እንዳትጋቡ፣ በ16 ነው የሚገባው ማለት ነው። እስከዛ ጠብቃችሁ ይገባልናል። እዚህ ጋም እንደምታዩት Notcoin ኣችሁ listing time ላይ ወደ account ኣችሁ ይገባል ነው የሚለን። ይችን ከታች nice nice የምትለውን አንዴ ነክታችሁ ወደዚህ እንመለሳለን ማለት ነው። እንደምታዩት 00 ይላል ማለት ነው። Account ኣችን ላይ ምንም የለም። Withdrawing ወይም ደግሞ እየወጣ ያለ ብሎ 28,700 ምናምን አለ። አንዴ ከነካችሁት እንደምታዩት withdrawal processing ነው የሚለው፣ አልገባም ገና። ልክ list ሲደረግ ወደ account ኣችሁ ታገኙታላችሁ፣ account ኣችሁ ላይ ገብታችሁ ማለት ነው። በዚህ መልኩ የሰራችሁትን ኖት ገብታችሁ ማውጣት ትችላላችሁ ማለት ነው። Account ኣችሁ ላይ እዚህ ጋር ከ10 ሺህ በታች ብትሰሩ አሁን withdraw ማድረግ ትችላላችሁ ማለት ነው። ከዚህ በፊት ብዙ ሰዎች የጠየቃችሁኝ ከ10 ሺህ በታች ያለን ሰዎች ምንድነው የምናደርገው እያላችሁ ጠይቃችሁኛል። ስለዚህ እዚህ ጋር ቀጥታ Notcoin ኑን ነው የምትልኩት ማለት ነው። በዚህ መልኩ withdraw ማድረግ ትችላላችሁ። ተጨማሪ ሌሎች መረጃዎችንም የማሳያችሁ ይሆናል። ወደ wallet ኣችሁ ከላካችሁ የ wallet አማራጭ ነበረ ከታች፣ አላየነው መሰለኝ፣ sorry ለዛ። ወደ wallet ኣችሁ መላክ ከፈለጋችሁም wallet ኣችሁም ላይ፣ ቴሌግራም wallet ኣችሁም ላይ ማስቀመጥ ትችላላችሁ ማለት ነው። ከዛ ስታወጡ ግን ያው TON fee ይጠይቃችኋል። ወደዛ ስትልኩ 1.5% ነው የሚቆርጣችሁ። 1.5% ማለት ካላችሁ ኖት ላይ 1.5% ነው የሚቆርጠው ማለት ነው። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።